ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታይ ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በዚች ሌባ ሴትዮ ጉዳይ ነው ዛሬ የመጣሁት ማለት ነው። ሙሉውን እንግዲህ ላይ ትናንትና ሚኪ በቤቱ ገብቶ ሲተላለፍ የነበረውን ጭኜላችኋለሁ ማለት ነው። እናንተ ማድረግ ያለባችሁ subscribe፣ like አድርጋችሁ ቪዲዮውን እስከ መጨረሻ መከታተል እና ማዳመጥ ነው። እነ ጆከርም እንዲሁም የተለያዩ ወዳጆቹ እየገቡ ሀሳብ አስተያየታቸውን ሲሰጡበት የነበረው ነው። ያው በሰመኑ ያለውን ጉዳይ ስለምታውቁ በአክብሮት ጋብዣችኋለሁ ማለት ነው። እንድታዳምጡት ከልቡ ናችሁ አዳምጡት። ከዛም ሀሳብ አስተያየታችሁን ከስር አስቀምጡ። ሰው ማመን ምን ያክል እንደሚጎዳ በዚሁም ትማሩበታላችሁ። ትምህርት ወስደንበታል። ምክንያቱም ሚኪ ብቻውን አይደለም ይሄን ነገር ያደረገውና አመሰግናለሁ።
አንድ ቀን በእርግጠኝነት በቁማችሁ ትተላላችሁ። እውነቴን ነው። እግዚአብሔር የድንግል ማርያም ልጅ ነው እኔን ከመሬት ያነሳኝ። መቼም ልወድቅ አልችልም። ለሰው ልጅ ብርሃን፣ ለሰው ልጅ ፈገግታን ፈጥሬያለሁ። ለሰው ልጅ ደስታን ከሀዘን አውጥቻለሁ። መረጃ ደግሞ ይሄው ፊት አውራሪ የሚለውን ከፍታችሁት 6 ዓመት 5 ዓመት ያክል እርዳታ ነው የሰራሁት። አንድ እንከን የለብኝም። አንድ የሰው ገንዘብ የለብኝም። Confidence ይዤ የ5 ሚሊዮን ብር መኪና ምነዳው confidence ስላለኝ entertain አድርጌ ሰውን አዝናንቼ ነው ያመጣሁት። እንደ ማንም ፎቅ አልገነባንም እኛ በሰው ገንዘብ። እንትኑን ፈርቶ ዳውላውናል እና በጣም በጣም ብዙ ሰው ነው።
ሚኪ ይኸውልህ አንተ ንጹህ ሰው ነህ።
አጋጣሚ ነው hot የሆንኩት። ምቀኛ አያልፍላችሁም። ለማንኛውም
ሚኪ ልንገርህ፣ አንተ ንጹህ ሰው ነህ። ማንም አባቱ ምንም አያመጣም። አትስማቸው።
Evidence, everything evidence ይፈልጋል። በቃ እዚህ ጋር የኢትዮጵያ ሕዝብ አለ። Evidence አምጣው። በዛ በ evidence እኔም even ዘረኛ የሚሉኝ ከሆነ ምንም የሚሉኝ ከሆነ evidence አምጣው። በ evidence ነው ማውራት ያለብን። Evidence በቃ መረጃ ይሄ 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 ተብሎ ማለት
የለም። ሚኪ አዳምጠኝ እሺ። እኔንም እኔ እስካሁን እንዳዳመጥኩ አንድ ሰው ዘረኛ የሚባለው ዘሩን ስለተናገረ አይደለም። ዘረኛ የሚባለው ከኔ ዘር ውጪ አልረዳም፣ ከኔ ሃይማኖት ውጪ አልረዳም ምናምን የሚል ሰው ነው መጥፎ ዘረኛ ማለት። አሁን አንተ እርዳታ እየሰራክ አማራ ስለሆንክ ከአማራ ውጪ አልረዳም ብትል አንተ መጥፎ ሰው ነህ። አንተ ዘረኛ ነህ። አንተ ሰውን ሁሉ በሰውነቱ ነው የምታግዘው። ሰውን ሁሉ የትኛውም ሃይማኖት ተከታይ፣ የትኛውም ብሔር። ስለዚህ ለእነዚህ ወረኞች don't give a shit to them። እነሱ የተፈጠሩት ለማውራት ነው።
እና የተከበራችሁ ቤተሰቦች ሚኪ እንግዲህ የሚለውን እየሰማችሁት ነው ማለት ነው። እዚህ ጋም ቀርጮ ነበር ብዙ ስለማይሰማ ነው እንጂ ትናንትና ላይ ሲተላለፍ የነበረው ለዛ ነው ድምፁን የኔን ድምፅ ላስገባ የምችለው ማለት ነው። እና ለማንኛውም ተባብረን ይችን ሌባ ልናስይዛት ይገባል። ለሚኪ ብለን ሳይሆን እንግዲህ 300 ምናምን ከጎንደር ከተለያየ ልጆቻቸውን በእሷ ምክንያት ልጇን ያጣቻለች። ራሷም ትሞት ነበር፣ ፈጣሪ ጠብቋት ነው እንጂ። እንዲሁም ቤት ንብረታቸውን ጥለው ተሰደው መጥተው አዲስ አበባ የሚሰቃዩ ጎዳና ላይ ወድቀዋሉ በእሷ ምክንያት። ምክንያቱም ኑ ቶሎ ንብረታችሁን ሽጣችሁ ብላ ፓስፖርት በአስቸኳይ አውጡ እያለች ፓስፖርት ለሶስት ሰው ነው መሰል በ100,000 ብር አውጥተው በአስቸኳይ አውጥተው ብዙ ነገራቸውን ምስቅልቅላቸውን ስራቸውን ለቀው፣ ምክንያቱም በዚህ ሳምንት ትበራላችሁ ተብለው ድርቆሽ አዘጋጅተው ንብረታቸውን ያላቸውን ሽጠው፣ መቼም የኛ ሰው ታውቃላችሁ የሆነ ነገር በተለይ አሜሪካ ሲባል ያው በዲቪ ስለሚከድ እንዲሁ normally ዝም ብላችሁ ስለማትሄዱበት እንዲህ አይነት እድል ተገኘ ሲባል በቃ አይታመንም። እና ምን አይነት ግን እንዴት አይነት በቃ ቴክኒክ ቢኖራት ነው የዚህን ያክል ማጭበርበር የዚህን ያክል የሆነላት? ምን አይነት ቴክኒክ ቢኖራት ነው ነው የምለው እኔ። ምን አይነት ቴክኒክ ቢኖራት ነው? ምን አይነት እንዴትስ አድርጋ ብታሳምናቸው ነው? እግዚአብሔርን እኔ እንጃ አላውቅም። ምክንያቱም ከዚህ በፊትም ይሄን 52 ሚሊዮን የሚባለው እንግዲህ 3 ወር ምናምን ሆኖታል እየተባለ ነው። መብረቁ ሲጮህበት የከረመ ነው። ግን እነሱን እንደምንም ብላ ሸውዳቸው። ለምሳሌ መስከረም 17 እሰጣለሁ ስትል መስከረም 17 እስከምትሰጥ ድረስ ሀገር እንዳትወጣ ማሳገድ አይችሉም ወይ ነበረ ወይ? ይህንን መጠየቅ የሚችል እስካሁን ድረስ ይህንን የጠየቀ የለም። እኔ ራሱ ላይ በላይ እውነት ስንቴ ልኬ ነበር የሚያስገባኝ አጥቼ ነው እንጂ ማሳገድ አይችሉም ነበረ። መስከረም 17 እከፍላለሁኝ ምክንያቱም 52 ሚሊዮኑን መስከረም 17 እከፍላለሁ ስትል ማሳገድ አይችሉም። በዛን ሰዓት ሌሎችም በፀጉር ቤቷም ሆነው ያለ ደመወዝ እየሰሩ ያሉት እንዲሁም ደመወዟን ወይም ደመወዛቸውን እንዲሁም ቤተሰቦቻቸውን በቤተሰቦቻቸው ገንዘባቸውን ተቀብለው የተበሉ በዛን ሰዓት መንቃት አይችሉም ወይ? ይችን ሴት መከታተል አይችሉም?
እችን ሴትዮ እኮ እንደምንም ብለው መውጫ መግቢያዋን መከታተል ይችሉ ነበር። ምን እያደረገች እንደሆነ ቀስ ብለው መሰለል ይችሉ ነበር፣ በተለያየ መንገድ ታውቃላችሁ። እንዲሁም ፋሲካም ታውቃለች። 42,000 ድርሃም በዚህ ሀገር ተበላች። እሷ ተበድሬ ነው፣ ተበድራ እንደ ለሰው ትሰጥ ትችላለች። ሲጀምር እሷ አልተበደረችም። ምክንያቱም ሁለት ቦታ ላይ ነው ሱቅ ያላት። 42,000 ድርሃም እኮ ለእሷ nothing ነው። ምክንያቱም እዚህ ቲክቶክ ላይ በለመነችው ብቻ ሳይሆን ሱቁን በምከፍት ሰዓት ብዙ ሰው አግዟታል እና እሷም እየሰራች ነው። ይሄ ስራ ምን አይነት ለውጥ እንደሚኖረው ብዙዎቻቸው ባለመኪና ባለምን ሆነዋል። በዚህ ስራ ላይ እየሰሩ ምንም game ሳይጫወቱ ባለምንም ምንም ሳያደርጉ የሽፈን ምናምን የተለያዩ ልብሶች እየሸጡ ራሳቸውን አቋቁሞ ሰራተኛ በስራቸው ቀጥረው ባለመኪና ባለምን ሆነው እየኖሩ ነው፣ እያየናቸው ነው። እና እንኳን game እየተጫወተች አይደለም ቀርቶ ማለት ነው፣ ከሰው ተበድራ አይደለም ግን ቢሆንም ከሰው ተበደረችም አልተበደረችም ገንዘቧን መበላት የለባትም። መከራዋን እያየች እናት ናት፣ ለወጣለሁ ብላ ነው ይሄን ሁሉ ነገር በዚች በአጭር ቀን በአጭር ጊዜ ውስጥ ነው ይሄ ለውጥ ራሱ የመጣው። ሰው ቤት ነበረች፣ ብዙ ነገር ነበር፣ ብዙ ነገር ተበላሽቶባት ነበረ። ግን ያው አንዳንዴ መታገል ጥሩ ነው። እየታገለች እዚህ ደረጃ የደረሰች ጀግና ሴት ናትና መበላት የለባትም። ግን አሁን አንዳንዴ ለምነሽ ስላገኘሽ ለምነሽ ስላመጣሽ ነው ገንዘቡ ምንም ያልመሰለሽ ወጥተሽ ምናምን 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 እያሉ ብዙ comment ኦች የሚጽፉ አሉ። ተለመነም አልተለመነም ያ ገንዘብ እኮ ለምናችሁ የሚያገኛችሁት ቢሆን የራሳችሁ ገንዘብ ነው አይደል? መቼም ለምናችሁ አፋችሁን ወይም የሆነ ነገራችሁን መለመን ደግሞ በጣም በቃ አይደል ሰውነታችሁ እንደሚያሸማቀቃችሁ ለራሳችሁ እንትን በሉት። ለምና ሳይሆን እዛ ቲክቶክ ላይም game ም ተጫወተች ምንም ማለች እና ያንን ነገር ይህንን ነገር ማለት የተፈለገበት ምክንያቱ ምንድን ነው? ፋሲካ ወጥታ ተናግራለች። እንግዲህ እያለቃቀሰችም ነው ይሁን ይባል። ስለዚህ እኔ ዛሬ ሚኪ ወንድሜ ይዞ ያልፋል ያልፋል። ምክንያቱም በጣም ተሰብሯል። በጣም በቃ ውስጡ አዝኗል። ንብረት አለው። በዚች እሱም በአጭር ጊዜ ውስጥ ነው በ social media ነው famous ሀብታም የሆነው ማለት ነው። ባለ ሁለት መኪና፣ ባለቤት፣ ምን የመሰለ ቤት፣ ቪላ ቤት ምናምን ዝንጥ ያለ ሀብታም ነው ሚኪ ማለት ነው። እግዚአብሔር እንግዲህ በአንድ ነገር ሲያሳድጋችሁ፣ ምክንያቱም ከድህነት ነው ወደዚህ ነገር የመጣው። ከየት ከምድር ተነስቶ ነው ወደዚች ነገር የመጣው። ይቺ ቲክቶክ ናት የለወጠችው የቀየረችው። እሱም ብዙ ጊዜ ይናገራል እና ከዛ ተነስቶ ነው የመጣው። አሁን ብዙ ሰው የሚቃወመው ምንድን ነው? የእኛ ሰው መቼም አሽቃባጭ ነው። ንብረቱን መሸጥ የለበትም። እሷ እኮ እሱ ባለ ሁለት መኪና ባለ ቪላ ቤት ነው። ግን እሷ ደግሞ የሚገርማችሁ ነገር አይደለም ቪላ ቤት ቀርቶ የሳር ቤት እንኳ የሌላት ናት። 50,000 ብር እያለች እንትን የምትለው ማለት ነው። ወረቀቷን ለራሷ ማሰሪያ የሌላት ናት። 50,000 ብር እያለች ለሚኪ የምትነይተው ማለት ነው። እሷ አቶ አይደለም መኪናዬን ሽጬ እከፍላለሁ እያለ ነው። ግን እንረዳሃለን፣ መኪናህን ለምን ንብረትህን ትሸጣለህ ካሉት ደግሞ እሱ አልፈልግም አይልም። የሚረዳው አግኝቶ አልፈልግም አይደለም አይልም። የሚሰጠው ካገኘ የሚሰጡት ደግሞ ይስጡት። ምን ችግር አለው? ካላቸው ቢሰጡት ምንም ችግር የለውም። ይስጡት ይስጡት ለእነሱ ካተረፋቸውና ካላቸው። ምክንያቱም እሱ አጥቶ አይደለም፣ አጥቶ የሆነ ችግር ላይ የገባበት ችግር ቀላል አይደለም። ባይኖረው ሁላችንም የኢትዮጵያ ሕዝብ አዛኝ ነው፣ ይተባበራል። እና ብዙ ሰው አሁን እንትን ያጫረበት እኛ ጓደኞች ተባብረን እንከፍልለታለን ስላለች ሀቢባም እዛው ላይ ብላይ እንዴት እንደዚህ ትላለች? 52 ሚሊዮን የተበላባቸው ሰዎችስ እሱ በሱ በኩል እንትን ያሉት 70 ሹፌሮች ናቸው ይፈለጋሉ ተብለው የነበሩት፣ ከእነሱም እንግዲህ የተወሰኑት ናቸው የከፈሉት። 1 ሚሊዮን 200 ነው ምናምን ነው የተባለው፣ አንድ ነጥብ ምናምን እና በጣም ቀላል ነው፣ የእሱ ትንሽ ብር ነው። ገብቷችኋል። ግን ሌላው ያ ሁሉ የተበሉት እነሱ ደም እንባ እያለቀሱ በአዲስ አበባ ተሰደው እየተሰቃዩ ቤት ንብረታቸውን ሽጠው ብዙ ነገራቸውን አጥተው እየተንገላቱ ያሉ እነዚህ እንኳ ከቤት ንብረታቸው ቢያንስ እንኳን አልወጡም፣ ብራቸውን ነው እንጂ የከፈሉት በሚኪ በኩል የመጡት። እና ይህ ነገር እያለ ማዳላት አይሆንም ወይ? ለምንድን ነው ጓደኛችንን እንረዳዋለን ብለው ቢያንስ እንኳ ቢያደርጉት እንኳን ሚዲያ ላይ መናገር አልነበረባቸውም። ውስጥ ለውስጥ ጓደኞቹ የሚረዱ ከሆነ ውስጥ ለውስጥ ራሳቸው ተማክረው ማገዝ ይችላሉ። ምክንያቱም መኪናውን መሸጥ የለበትም ከተባለ መኪናውን መሸጥ የለበትም፣ አይሽጥ። እነሱ ካገዙት ካሰጡት ምን አገባው እሱ። ድሮም ያም ያም አግዞት ከዛም ከዚህም ብሎ ነው መኪናም ቤትም ሲገዛ ይሄ ጎሎኛል፣ ይሄን አግዙኝ፣ ይሄ እንደዚህ ብሎኛል እያለ ነው። ከባጃጅ ከየትም ተነስቶ ነው እዚህ ደረጃ የደረሰው ማለት ነው። በህዝቡ ነው፣ ህዝቡ ነው እዚህ ጋር ያደረሰው እንጂ ገብታችኋል። ስለሚያስቅ፣ ስለሚያዝናና፣ ስለሚያጫውት ህዝቡ ወዶና ፈቅዶ በሰጠው ገንዘብ ነው እዚህ ደረጃ የደረሰው። እንኳን ሆነለት፣ እንኳን አደረገለት። ፈጣሪ በአንድም በሌላም ህይወታችሁን ይቀይረዋል። ለሱ ምቀኝነት ሆነን ሳይሆን ህዝቡ አሁን በቃ ጥያቄ ያጫረበት ለምን በቃ ለሱ ብቻ ከተረዱ እነዛ ስለምን አይረዱም ወይ? 50 ሚሊዮን 52 ሚሊዮን የተበላባቸው እነሱስ ለምን አይታገዙም ወይ? ለእነሱስ ለምን የሆነ ነገር አይባልም ወይ? በየሜዳው ወድቀውን ስልን የነበረው ተስፍሽም አሁን ነው። አሁንም በተለያየ ነገር በተለያየ ሁሉም ሌባ ነው፣ ሁሉም እንዲህ ነው፣ ሳይሞት ሳጥን የሚያዘጋጅ ነው። የኛ ሀበሻ ትንሽ ካገኘ ይዞ ነው የሚሯሯጠው። እና እኔ በሚኪ እየፈረድኩ ሳይሆን ያው ተሳስቷል፣ ሰው ነው ይሳሳታል። ራሱም ተናግሯል። የራሴን ከርስ ሞላለሁ ብዬ ህዝቤ እንደዚህ ያደረግኩኝ በሚለው እሱም ተጸጽቷል። የሆነ በቃ still እንኳን ተሸማቆ መናገር እስከሚያቅተው ድረስ ትናንትና በቤት ግባ በቤት ግባ ብለውት ነው ትንሽ ዘና ብሎ ያወራው እንጂ በተለያየ ቤት ሲገባ ሀቢባን ቤት ሲገባ እያለቀሰ ነበር። ትናንትና still ሚኪ ገብቶ ትንሽ ሲያናግረው እያለቀሰ ነበርና በለቅሶ ነው የተለያየ እንትኑን እየገለጠ ያለው ማለት ነው። እና በጣም ውስጡ ተጎድቷል ባደረገው ነገር። ግን አንዳንዴ ማስተዋል የሚባል አለ። ራሱም ብሏል የሆነ ነገር ስናገኝ ፊጥ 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 በቃ ያደርገናል። እና ይህን ነገር ስላገኘሁ እኔም በህዝቡ ስለተለወጥኩኝ እዚህ ደረጃ ስለደረስኩኝ በቃ መሆነው ብዙ አንዲት እህቴ እንደውም ከእስራኤል ነው ከየት ነው መክራኝ ነበር። ተው ተረጋጋ፣ ተው ቀስ በል ምናምን ሁላ በላይ ነበር። እና ይሄ ነገር ሲመጣ እሷ ናት እዚህ ያለችኝ ሁላ እያለ ነበረ ትናንትና ማለት ነው። እና አንዳንዴ ስናገኝ መሬትን የሆነ በእርግጫ ልንረግጣት ራሱ የምንጠየፋት ይመስለናል። እና የሚገርማችሁ ነገር በቃ አለ አይደለ ኑሯችሁ እንደሌለን ሁነን ነው በቃ አለ አይደል እዛ ላይም ለመጨመር እዛ ላይ የሆነ የተለያየ ነገር ለማድረግ ምናምን ነው። እና ምን ልላችሁ ፈልጌ ነው ሚኪ እንግዲህ ጥፋት ባጠፋው ተቀጥቷል። ግን ያን ያክል ያን እሱ ለእርዳታ የሚጨነቁለት አይነት ሰው አይደለም። ፈጣሪ ከዚህ ነገር ያውጣው። ምክንያቱም ይህንን አሁን ተረዳም አልተረዳም ሰው አገዘውም አላገዘውም ሴትዮዋ ተይዛ እሷን ብትያዝም ደግሞ ግን ሁላችሁም ቪዲዮ ስሩለት፣ ቪዲዮ ስሩለት። እኔ ቲክቶክ ላይ አልሰራውም እሰራለሁ። ቆይ ሁላችንም ቪዲዮ እንስራ። ምክንያቱም ከአንዳችን አንዳችን ሊታይ ይችላል። ሴትዮ ባለችበት ልትያዝ ትችላለች። ብትያዝም ግን ሰርቼ እከፍላለሁ ካለች መንግስት ምንም አያደርጋትም። ሰርታ ትክፈል ነው። ሚኪም እንደዛው ነው። አሁን የለኝም ቢል ሰርቶ ይክፈል ነው። ግን የእኛ ሰው ታውቃላችሁ በተንኮል የተሞላ ነው እና እዚህም ራሱን ተደብቆ ነው እንትን እያለ ያለው። እዛም ደግሞ ኢትዮጵያም አሁን ቢሄድ አሁን እዚህ ነው ያለው፣ ዱባይ ነው ያለው። ኢትዮጵያ ቢሄድም ገብቷችኋል ብዙ ነገር ታቅዶለት፣ ምክንያቱም ምክንያት ነበር እሱን ለመጣል ብዙ ይፈልጋል እሱ ያው ፈጣሪ የሰጠው አንዳንዴ ከላይ ይሰጣችኋል እና ሰው እናስቃችሁ አዝናንታችሁ ምናምን የምታገኙት ነገር አለ እና ሰው የእሱ በቃ still እርዳታ ላይ እንኳ መጥቶ እሱ ሲጮህ ነው ደስ የሚለው ምናምን እና ሰው ደስ ይለዋል በእሱ እንትን ሲሆን እና የሚሰባሰበው እና እንደዛ ነው። ስለዚህ በዚህ በሰውን አዝናንቶም ሆነ ምንም ያገኘው ንብረት ነው። ግን ሰው ብዙ ሰው ስለሚቀናበት ብዙ ወዳጅ እንዳለን ሁሉ ብዙ ደግሞ ጥላት ይኖራል እና ብዙ ጥላቶቹ ጉድጓድ ቆፍረው እየጠበቁት ነው ማለት ነው። ምን አይነት ጉድጓድ ብትሉ በቃ እሱን በምንም አጥምደው እሱን የሆነ ችግር እሱ ላይ ለማድረስ ምናምን ነገር ሴራ እያሴሩ ነው ያሉት። እሱንም እንደዚሁ በውስጥ መስፈራርቾ እየመጣበት ነው ማለት ነው። መስፈራርቾ ምን አይነት መስፈራርቾ ነው ብትሉ በቃ በተለያየ ነገር ልክ አሁን እሱ እንደነገርኳችሁ 70 ሹፌሮች ነው 70 ሰው ነው ወደዚህ ነገር የጋበዘው ማለት ነው። 70 ሰው ነው የተባለው። እነዛ ግን 300 ምናምኖቹ ሰዎች እርስ በርስ ነው እየተጓተቱ የመጡት። እርስ በርስ ዘመድ ዘመዱን ምናምኑ ምናምኑን እየተጓተቱ የመጡት ማለት ነው። ያው አንዱ ከአንዱ ቢያመጣውም የነዚያ ያመጧቸው ሰዎች ግን እዚህ ሚዲያ ላይ ማስታወቂያ ስላልሰሩ እርስ በርስ ውስጥ ለውስጥ ስለተነጋገሩ ብቻ በማንም በማንም ፈርዶ ማንም ማንንም ሚዲያ ላይ አቁሞ በሱ ላይ ዛቸው የሚሆነ ነገር ሊያደርስ አልቻለም ማለት ነው። የሚገርማችሁ ነገር በሚኪ ላይ ብቻ ነው አሁን ብዙ ነገር መስፈራርቾችም ሆነ ምንም እሱ ይከፍላል አይከፍልም ማለት አይደለም፣ ይከፍላል። ግን ስለሚከፍል ብቻ ተጠያቂነት አይድንም፣ ከመጠየቅ አይድንም። እና አመሰግናለሁ ስለተከታተላችሁኝ። ሚኪዬ ፈጣሪ ይጠብቅህ ነው የምለው። Like share አድርጉ፣ share አድርጉት ሴትዮዋ እንድትያዝ ትላላችሁ። አመሰግናለሁ ስለተከታተላችሁኝ።